የሳይበር ጥቃት የዓለማችን ስጋት ምንጮች ከሚባሉት አንገብጋቢ ጉዳዮች መካከል አንዱ ሆኗል። ይህንን መሬት ላይ ያለ ሀቅ በመገንዘብ መንግስት የሳይበር ደህንነትን ማስጠበቅ ቁልፍ የብሔር ደህንነት አድርጎ መስራት ከጀመረም ቆይቷል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ሶስተኛውን ሀገር አቀፍ የሳይበር ደህንነት ወር በይፋ ባስጀመሩበት ወቅት ባደረጉት ንግግር ይህንን አስረድተዋል።
ሳይበር ቴክኖሎጂ የአንድ ሀገር ኢኮኖሚ ተወዳዳሪ እንዲሆን ቁልፍ ቦታ ከያዘ ዓመታት ተቆጥረዋል። በቅርብ ዘመናት የታዩት አስደናቂ ፈጠራዎች ሳይበር ቴክኖሎጂን መሰረት ያደረጉና አዳዲስ ሀገራትን ወደ ስልጣኔ ማማ ለመድረስ ቀዳሚውን ስፍራ እየያዙ መጥተዋል። ሀገራችንም ሳይበር ቴክኖሎጂ ለእድገታችን ስኬት ዋነኛ አውታር መሆኑን በመረዳት ከ10 ዓመቱ የልማት እቅድ ከዋና ዋና ስትራቴጂክ መስኮች መካከል አንዱ ተደርጎ ተይዟል።
በሳይበር ዘርፍ ላይ በዓለም መድረክ የሀገሪቷ የመወዳደሪያ አቅምና ተስፋዋ በታዳጊ ወጣቶች ላይ በመሆኑ በኢንፎርሜሽን መረብ ደህንነት አስተዳደርና መሰል ተቋማት ታዳጊዎችን በዘርፉ ኮትኩቶ ለማሳደግ የሚያስችሉ ማዕከላት ተቋቁመው አመርቂ ውጤት ማስመጀመራቸውንም አንስተዋል።
መንግስታችንም የሳይበር ደህንነትን ማስጠበቅ ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት ይገኛል። የሳይበር ደህንነት በአጠቃላይ በሳይበር ቴክኖሎጂ ዘርፍ የመወዳደሪያ አቅምና ተስፋችን በታዳጊ ወጣቶች ላይ የተመሰረተ በመሆኑ በኢንፎርሜሽን መረብ ደህንነት አስተዳደርና መሰል ተቋማት ውስጥ ታዳጊዎችን ኮትኩቶ ለማሳደግ የሚያስችሉ ማዕከላት ተቋቁመው አመርቂ ውጤት እያስመዘገቡ ይገኛሉ።
የዲጂታል ኢትዮጵያ 2025 ተቀርጾ በብዙ ዘርፎች ተግባራዊ መደረግ መጀመሩን የገለጹት ክቡር አቶ ደመቀ መኮንን ለሀገሪቷ የብልጽግና ጉዞ አስቻይ ሁኔታዎችን በመፍጠር ተወዳዳሪ ሆኖ ለመቆም የፈጠራ ባለቤቶችን አቅም በሚገባ መጠቀም ይገባል ሲሉም ተናግረዋል።
የቴክኖሎጂ እንቅስቃሴና አጠቃላይ ተያያዥ ጥረታችን ይቺ ሀገር በመጪው ዘመን የተሻለ ተወዳዳሪና ጠንካራ ሆኖ ለመቆም ዘሩ እየተዘራ መሰረት እየተቋቋመ እንደሆነ የሚያመላክት እጅግ የሚያኮራ ነው። መንግስታችን በእጅጉ ለዚህ እውቅናና አክብሮት ይሰጣል።
የዜጎችንና የተቋማትን የሳይበር ደህንነት ንቃተ ህሊና መገንባት እንዲሁም ደግሞ የሳይበር ደህንነትን ባህል ማድረግ በዲጂታል ትራንስፎርሜሽን ሂደት ውስጥ ከፍተኛ ሚናን እንደሚጫወት ያነሱት ደግሞ ዶክተር በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር ናቸው።
የሳይበር ደህንነት በዲጂታል ትራንስፎርሜሽን ትግበራ ሂደት ውስጥ ከፍተኛ ትኩረት የሚሰጠው ጉዳይ ሲሆን የግሉ ዘርፍ፣ የመንግስት ተቋማት፣ የሲቪል ማህበራት ትስስር እና አብሮ መስራት እንዲሁም የዜጎች የነቃ አጠቃቀም ከፍተኛ ሚናን ይጫወታል።
የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ በአፍሪካ በተፈጠረው የሳይበር ደህንነት የአጠቃቀም ክፍተትና ጥገኝነት ምክንያት ከተፈጠረው የቴክኖሎጂ ቅኝ ግዛት ባሻገር በአህጉሪቱ ኢኮኖሚ ላይ ከፍተኛ ጫና የተፈጠረ ሲሆን በሳይበር ጥቃት ምክንያት አፍሪካ በየዓመቱ ከ4 ቢሊዮን ዶላር በላይ እንድታጣ እያደረጋት ይገኛል ብለዋል። በዚህ አግባብ የኢትዮጵያን የሳይበር ሉዓላዊነት ለማስጠበቅ የዜጎችን የሳይበር ደህንነት ንቃተ ህሊና ዘላቂ በሆነ መልኩ በማሳደግ የሀገሪቷን የቴክኖሎጂ ባለቤትነት ለማረጋገጥ ሰፊ ስራዎች እየተሰሩ እንደሆነ ጠቁመዋል።
2014 ዓመተ ምህረት በኢትዮጵያ በተሰነዘሩ የሳይበር ጥቃቶች ሙከራ በቢሊዮን የሚቆጠር ኪሳራን ማትረፍ ብንችልም በሚሊዮን የሚቆጠሩ ብሮች ማጣታችን መውሰድ ይቻላል። መረጃዎች እንደሚያሳዩት በሀገራችንም ሆነ በዓለም አቀፍ ደረጃ ለሳይበር ጥቃት ማደግ ምክንያት ከሆኑት መካከል የሰው ልጆች የአጠቃቀም ግንዛቤ ማነስና የቴክኖሎጂ ጥገኝነት ሆኖ አግኝተነዋል። ይህን የተረዳው የኢንፎርሜሽን መረብ ደህንነት አስተዳደርም የሀገርን የሳይበር ሉዓላዊነት ለማስጠበቅ የዜጎቻችንን የሳይበር ደህንነት ንቃተ ሕሊና ዘላቂ በሆነ መልኩ ከማሳደግ ባሻገር የሀገራችንን የቴክኖሎጂ ባለቤትነት ለማረጋገጥ ሰፊ ስራዎችን እየሰራ ይገኛል።